ገብረ ክርስቶስ ደስታ። ይህንን ግጥም ብቻ ነው በሕይወቴ በቃሌ ይዤ የማውቀው። ሀገሬ ይሰኛል ይሄ ግጥም። ገብረ ክርስቶስ ደስታ እዚህ ኦክላሃማ ነው ያረፈው የተቀበረው እንደምታውቁት። ስለዚህ ለእናት ሀገር አፈሩ አልበቃም። እኔም ይህንን ግጥም በተለያዩ መድረኮች በበርካታ form ና ቅርጾች ተጫውቼዋለሁ፣ ብየዋለሁ። ለመጀመሪያ ጊዜ ደግሞ ከሀገሬ ውጭ ስለው ምን ስሜት እንደሚያሰማ አላውቅም፣ ግን አገሬን በቃሌ እወጣዋለሁ። አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው፣ ውሸት ነው፣ በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም፣ አይበርድም፣ አይበርድም። አገሬ ጫካ ነው እንስሳት አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት፣ እዚያ ያለ ነጻነት፣ በሀገር መመካት፣ በተወላጅነት፣ በባለቤትነት፣ እዚያ ያለ ነጻነት። አገሬ ሀብት ነው። ጎመኑ ስብ ጮማ፣ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ። ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው፣ እንጀራው ያጠግባል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ። ምነው፣ ምነው፣ ምን ሲደረግ ምነው፣ ለምን፣ እንዴት ዘራፊ ምቀኛ ቀማኛ ወንበዴ ጥርኝ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪቃ ላይ ደሴት ባያገኝ ለማርከስ ጠላት ይመኝ እንዴት? እምብኝ፣ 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 እምብኝ። እናትና አባቴ ድኸው ያደጉበት፣ ጥርስ የነቀሉበት፣ አፈር የፈጩበት አገሬ ማረው የነጻነት ዋንጫ በቀይ የተጌጠ በአረንጓዴ ብጫ። እሾህ ነው ሀገሬ በጀግና ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ፣ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ፣ ስሳብ እሄዳለሁ፣ ቢሰበርም እግሬ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ደስታ 1967 ዓ.ም።